ማተብሽስ አለ? ምን ነው ሃይማኖት ልቀይር ነው? እነግራቸዋለሁ። እሱንም ደግሞ አንድ ቀን እነግራቸዋለሁ። የምትፈልጉት ማህተብሽ የት ሄዳድን የምትሉኝ የለም። እሱ ለምን እንደሌለ እነግራቸዋለሁ። ይኸው ይሄ human hair ነው። 40,000 ብሩ ትላንትና ጥላላችሁብኝ ሻሻ ስሬ መጣሁ። እኔ ራሱ አስጠላኝ ትላንት ከተናገራችሁት በኋላ።
እውነት ለመናገር ብዙ commentator ኦች ማለት ነው በሰው ህይወት ሰው የፈለገውንም ያንጠልጥል፣ የፈለገውንም ራቁቱን ይውጣ፣ የፈለገውንም ከአንገቱ ሳያደርግ ይምጣ። ሃይማኖት ማለት ትንሲክ ነው። የፈለገው የሚያስገድደው የለም። ካላመነችበት ያለችበት እምነት መቀየር መብቷ ነው። ይመለከታችኋል። እውነት ለመናገር ብዙዎቻችሁ ማለት ነው ሁሌ መስቀልሽ መስቀልሽ ማተብሽ እንዴ ምን ሆናችሁ ነው? ሰው እኮ ምናልባት ላይመቸው ይችላል። ምናልባት short ይወስዱ ሊያወልቁት ይችላሉ። እንዴ ምንድነው የምትሏትኝ? በነገራችን ላይ አሁን እንግዲህ ፈጥረሽ ነው ያወራሽ ልትሉኝ ትችላላችሁ። ቆይ ላስገባላችሁ። Commentator በተናገረው መልስ ሰጣለች የተንቢ። በተለይ ደግሞ አላዛርና ሄሊ ፍቅር ፍቅር ይሸታል ብያችሁ ነበር። እንግዲህ የተንቢ እስተ ማስጠንቀቂያው ተናግራለች። እስቲ ቪዲዮውን ተመልክተን ተመልሰን እንምጣ።
ያላቸው ናቸው። በረከት ያላቸው ሰዎች ናቸው። ደጎች ናቸው። ስለዚህ ጥሩ ቦታ ነው የገባሽው። 2017 መስቀል በርግዶልሻል አንቺ ማሻ አላ በቃ ጀባን የተባልሽው። ስለዚህ የእኔ ውድ ልጁን ጠበቅ አድርገሽ ያዢ። አንተ ግን ሄለን ብትጎዳ ከኔ ጋር ነው፣ ከኔ ጋር ነው ፍልማችን የሚሆነው። እኔ እናንተንን የምንፋለመው ትንሽ ነገሯ እንኳን የሆነ ነገር ብትሆንብን ማለት ነው ልጃችንን። ስለ አደራ አደራ ልጃችን እንዲሁ እንዳማረባት ማየት ምንፈልገው፣ ስትስቅ ማየት ነው የምንፈልገው። አደራ ከጎኗ እንዳትለይ በቃ። ስለዚህ አላዘር እንደው በቃ እንደው ፈጣሪ አይቶሃል፣ ፈጣሪ አይቶሃል። 2017 ጀባ ብሏል። እችን የመሰለች የጉራጌ ቅመም ወይኔ ለምለም እዚህ እነግራችኋለሁ። ስለኔ ማወቅ የምትፈልጉት ማህተብሽ የት ሄዳድን የምትሉኝ የለም። እሱ ለምን እንደሌለ እነግራችኋለሁ። ይኸው ይሄ human hair ነው። 40,000 ብሩ ትላንትና ጥላላችሁብኝ ሻሻ ስሬ መጣሁ። እኔ ራሱ አስጠላኝ ትላንት ከተናገራችሁት በኋላ።
እንግዲህ ብዙዎቻችሁ ለምትጠይቁት commentator መልስ መልሳለች ማለት ነው። ሌላው ስለ አላዛር ጉዳይ እንግዲህ ሄሊ ዛሬ የፍቅር ጥያቄ እንግዲህ ያው ዝሮ ዝሮ ከመጠያየቅ አይተናነስም። የፍቅር ጓደኛ ፍቅረኛ አለሽ ወይ ብሎ ነው ጥያቄ ጠይቃት። እንግዲህ ፍቅረኛ ነበረኝ ግን fail አደረገ የሚባለው ነገር እኔ አንዳንዴ ያስቀኛልና እውነት ለመናገር ማለት ነው ብዙ ሴቶች ማለት ነው የመጀመሪያ ፍቅር ሌላ ነገር ካላደረጋችሁ መርሳት አትችሉም እንዴ? መቅበር አትችሉም? ቆስጠን ማለት አትችሉም? ወንድ ልጅ እኮ 10 ልብ አለው። አንቺን ልክ በወር በተወሽ ነው ሌላ ሴት የያዘብሽ አይደል? እኔ አንቺን ቢያደርገኝ ማለት ነው ወዲያው ነበር የሚይዝበት። ዛሬ ላይ እኔ መጀመሪያም ተናግሬያለሁ። አላዛር ፍቅር ፍቅር በነገራችን የተንቢ 2017 መስቀል የመስቀል ለታ ሎሚ ወርውሮ ነበረና ያ ሎሚ ተሳክቶልሃል እያለችው ነበረ። ቪዲዮዋን እየሰማሁት ነበረና እውነትም ተሳክቶለታል። አዎ ተሳክቶለታል። ያው ፍቅር ፍቅር እየሸተተ ነው ብዬ ቪዲዮ ሰርቼላቸዋለሁ። ቢጣመሩም እሱም በሰል ያለ ነው፣ እሷም በሰል ያሉ ናቸው። የመጀመሪያ የነበረችበት ግን እሷ በሰል ብላ እሱ ጥሬ ነበረ። ወንድ ልጅ በሰል ሲል ነው በጣም ከሴት ልጅ ይልቅ ወንድ ልጅ በሰል ሲል ደስ ይላልና ልጅነቱን ገና ሳይጨርሰው ከትልቅ እህቱ ጋራ ፍቅረኛ ጀምሮ ነበር። ግን የጊዜያዊ ጉዳይ ቢሆንም ተለያይተዋል። ዛሬ ላይ ግን ደስ የሚል አላዛር ምርጥ ፍቅር አሰጣጥ ምርጥ ትቅቅ የሚያደርግ ማለት ነው አምጥቶላታል ማለት ነው። እና ምንድን ነው ልልሽ የፈለኩት ብዙ ጊዜ እኛ ሴቶች የሚያፈቅረንን ሳይሆን የምናፈቅረው ነው የምንከተለው። እና ሀይሚም እየተናገረች ነበር። የሀይሚም ነገር እንግዲህ የብሩኬ ፍቅር እንደሆነ በእርግጠኝነት ሁላችሁም ልታውቁት ይገባልና ሴቶች የሚያፈቅሯችሁን ጓደኛ ያዙ፣ እኚህ ላፍቅር አትበሉ፣ እኝኝኝኝ እያላችሁ social media ላይ ከምትመጡ።
እነሱ ያፈቀራችሁ ወንዶች፣ ምክንያቱም ነገ ጥሏችሁ አይሄድም። ሴት ግን አፍቅራ ስትገባ የወንድ ልጅ ልብ 10 ነው ብያቸዋለሁ። በአንዱ ይቀልድብሽና በዘጠኙ ደግሞ ከሌላ ሴት ጋር ያመልላል። ስለዚህ ከማልቀስ መጠንቀቅ ይሻላልና ሁላችሁም ሴቶች የሚያፈቅራችሁን ወንድ አግቡ፣ ከማልቀሳችሁ ከማለቃቀሳችሁ በፊት ለማለት ነው። ስለ የተንቢ ጉዳይ፣ ስለ እምነቷ ጉዳይ ብዙዎቻችሁ comment እየጻፋችሁ ነው። ሁሌ ከአንገቷ ላይ ነው፣ ከጸጉሯ ስትሏት የቻይና ጠጉር እያሳበደ ነው እና በ discount ሊሸጥላችሁ 40,000 የተገዛውን የቻይና ጠጉር በ39,500 የ500 discount አድርጋላችኋለች እና መግዛት ትችላላችሁ። በቃ ለእናንተ ነው መልሱ ማለት ነው። እና ስለ ሃይማኖቷ ጉዳይ ለምንድን ነው ማተም ማተም ማተም? በነገራችን ላይ የተንቢ ማሻላ ተባረካላ እምነት በነገራችን ላይ የምትገደዱ ነገር አይደለም። አምናችሁበት የምትመጡት እምነት ወይም ተረድታችሁት ሁሉን ነገር የምታውቁት ከሆነ የመሰላችሁትን እምነት የመያዝ መብት አላችሁ። ግን ምንድን ነው ያ ቦታ ያገኘውበት ጥቅም የሚባለው ብትማሩት ብታውቁት ከነበራችሁበት እምነት ስትመጡ መጀመሪያ ከዚህኛው እምነት ምን አግኝታችሁ ነው የሚለውን በመጽሐፋችሁ ሁሉንም የዚህንንም ሃይማኖት የዚህንንም ሃይማኖት ትታችሁት የምትመጡትን ሃይማኖት አሁን ላይ የምትከተሉትን ሃይማኖት በደንብ ማወቅ አለባችሁ። ገባችሁ? መቀያየሩ ትርጉም የለውም። ድስት ጉልቻ ቢቀያየር ወጥ እንደማያጣፍጠው ሁሉ እምነት ደግሞ እምነት ነው። ገባችሁ? ካላነበባችሁት ካልተረዳችሁት ምንም ትርጉም የለውም ለማለት ነው። የሚገባችሁ የምትረዱ ከሆነ እምነቱን ስትፈልጉት በማንበብ በመረዳት ብትመጡ ደስ ይላል። ማንኛውም ሃይማኖት የራሱ የሆነ መጽሐፍ አለው። የራሱ በደንብ እንደምትረዱት በምታውቁት ቋንቋ የተጻፉ አሉ። ስለዚህ ከዚህኛው ምን ይላል፣ ከዚህኛው የትኛው ነው ትክክል የሚለውን በደንብ ተረድታችሁ እንጂ እንደ ቢጃማ መቀያየሩ ትርጉም አለው ብዬ አላቅም። ምንም ማድረግ አንችልም። ዛሬ ሄዳባቸዋለች ስለ ሁሉም ነገር እኔ ምንም መጨመር አልችልም። እና commentator ኦች እባካችሁ ሰውን ወደ ሌላ መንገድ እንዲገባ እያደረጋችሁ እናንተ በምትሰጡት ሀሳብ አስተያየት ይቺ ልጅ ምናልባት ለምን أعوذ بالله من الشيطان الرجيم አላችሁ ትላታላችሁ። ለምን ማሻአላ አላችሁ ትላላችሁ። እዚህ ሀገር ደልቷችሁ ተንደላቃችሁ ብራችሁን እያንቦለቦላችሁ እየላካችሁ 10 ዓመትና 9 ዓመት አረብ ሀገር ላይ ኖራችሁ ለምን ማሻአላ አልሽ? ሲጀመር እኮ አረቦች ምንድን ነው የምትሏቸው? በሃይማኖታችሁ መቼም አትመልሱላቸውም። ሰላም አለይኩም ስትባሉ ዋሌኩም ሰላም ወረህመቱላሂ ወበረካቱ እያላችሁ እየመለሳችሁ አረብ ሀገር ቆይታችሁ ከዛ በኋላ እሷ 9 ዓመት እንደ ውሃ ጥጢት ታርገዋለች። ገባችሁ? ግን ተናጋሪ ምንም ስለማታውቁ ባላችሁበት እምነትም ደደብ ስለሆናችሁ ምንም እምነት ስለሌላችሁ እምነቱ ላይ ያላችሁበትም ለምን አላችሁ ብላችሁ የምትናደዱ አላችሁ። መጀመሪያ የመጣ ልትለወጡ ስደት እኮ አምናችሁበት መጣችሁ። እናንተ መቼም ሀብታም ስንሆን እንጠመቃለን ብላችሁ ስለምታስቡ እኮ ነው። ሀብታም ስንሆን ሀገራችን ሄደን እንጠመቃለን። እናንተ የምትፈልጉ በብር ነው። እምነታችሁን በብር ነው እየሸጣችሁት ያለ። አምናችሁበት በትክክለኛው መንገድ ለእምነታችሁ ጠንካራ ከሆናችሁ በእምነታችሁ እየማላችሁ መቼም ማንም ሊሰማችሁ አይችልም። በእናንተ ባላችሁበት ሃይማኖት ብትምሉ አረብ ሀገር ላይ ተቀምጣችሁ የአረብን ቋንቋ ቋንቋ ነው እኮ ባላችሁበት ማሻላ ማለት ተመስገን ማለት ነው። ያኔ ጥሩ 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 ነገር ጥሩ ነገርን ደግሞ ደስ ይላል እንደማለት በአረበኛ ብትመልሰው ምንድነው ትርጉሙ? ምንድን ነው የሚያበሳጫችሁ? Comment ላይ እያየኋችሁ ነው ብዙዎቻችሁ። አረብ ሀገር ብዙ ቋንቋዎች መማር ትችላላችሁ፣ ብዙ ነገሮች ማወቅ ትችላላችሁ። ግን ወደ አማርኛው ተርጉሙት። ምንድነው እናንተ የዚህን ያህል ጭሙጭጭ አላችሁ? እውነቷን ነው። 9 ዓመት ሙሉ አረብ ሀገር ላይ ብዙ የምትችላቸው ወላሂ ትላለች፣ እናንተም ወላሂ ትላላችሁ። መቼም በያዛችሁት እምነት ብትምሉ አይሰማችሁም። እነሱ ምንድን ነው ምንድን ቋንቋ ነው ብሎ ነው እንትን የሚሏችሁ። ስለዚህ ያለ ሀገሩ ሁሉ ነገር አያምርም። ይቺ ደግሞ ለምደዋለች። ነገ ደግሞ የሆነ ነገር ብታደርጉ ልትሰድቧት ነው አደለ? ካወቀችበት ከተረዳችሁስ፣ ከተማረችሁስ፣ እውቀቱ ካላትስ ተምረው ስለ ሁሉ ነገር ሰላም አለይኩም የሚለው ማሻላህ የሚለው አኡዙ ቢላ የሚለውን ካወቃችሁት ሌሎቻችሁም ትገቡበታላችሁ። እመኑኝ። መጀመሪያ ማንበብ ይቀድማል። ካነበባችሁ የማንም ይሁን ማንም እምነት ሁሉም እኩል ነው ብላችሁ የምታስቡ ከሆናችሁ እስቲ ቆይኛውን እምነት ምንድን ነው ብለን ማንበብ አለባችሁ። እውነት እናንተ ስም ያለ ስም ስትሰጡ ያችኛይቱን ይበልጥ ወደ ሌላ እንድትገባ እየገፋፋችኋት ነው። በእርግጥ እንድትገባ እየገፋፋችኋት ነው፣ አይታወቅም ጊዜ ጉዳይ እንጂ እመኑኝ፣ ጠብቁ። ስለዚህ ሰው የፈለገውን የመሆን መብት አለው።
የፈለጋትን የመልበስ ያለመልበስ መብት አላት። አታስገድዷትም እንዴ! ምንድን ነውና በሄዳችሁበት በቃ እኛ እናውቃለን። እንዴት አሁን ይረሳል? ይረሳል። በጎንጎ ጫማ መጠሽ፣ በታኬታ ጫማ መጠሽ፣ ምን የመሰለ ጫማ በሽንሽን ልብስ መጣችሁ። ምን የመሰለ ልብስ እየለበሳችሁ ያለ እኮ የአረብ ሀገር ብር ነው። ማሻላ ቢስሚላ የተባለው ብር ዛሬ ላይ ማለት ነው የምትንደላቀቁበት፣ ዛሬ ላይ ሀገራችሁ ላይ እየተንደላቀቃችሁበት ያለ ማሻላ ተብሎ ስለመጣ ነው። አልሐምዱሊላ አላህን ስላመሰግን ነው ብሩ በረካ የሚሆንላችሁ፣ የፈለጋችሁትን ፎቅና ምድር የምትሰሩ፣ እናት አባቶቻችሁን ከችግር የምታወጧቸው፣ እናት አባቶቻችሁ እየበሉ እየጠጡ ያለ አረብ ሀገር ያላችሁ ናችሁ። እንዴት ይረሳል? ለምን ማሻላ አላችሁ ተብሎ ይህን ያህል ውጣ ውረድ የምትለው? ኧረ ወደዛ ሂዱ። ምንድን ነው የዚህን ያህል?
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።